በኢትዮጵያ ጉብኝት ላይ የሚገኙት የተመድ ምክትል ጸሐፊ ወይዘሮ ካሚል መሐመድ በኢትዮጵያ መንግስትና በትግራይ አመራሮች መካከል የሚደረገው ንግግር መቀጠሉን አስታወቁ። መንግስት ከአሸባሪ ጋር የሚደረግ ምንም አይነት ድርድር አይኖርም ማለቱ የሚታወስ ነው። አሁንም ድረስ ለሕዝብ ይፋ የተደረገ ነገር የለም። አሁን አሁን ድንጋይ ውርወራውና ትችቱ የዶክተር አብይ አስተዳደር ላይ እየጠነከረ እየበዛ መጥቷል። በብልጽግና ፓርቲ ውስጥ ዲሞክራሲያዊ ባህል እየጠፋ አምባገነንነት ስር በመስደድ ላይ ነው። ጸጋ አራጌ የአማራ ብልጽግና ማዕከላዊ ኮሚቴ አባል። በአንድነት አንመክርም አንዘክርም፣ በፓርቲው ስም መግለጫ ይወጣል፣ ውሳኔ ይሰጣል፣ ብዙ የሕግ ጥሰት አለ ሲሉ ያክላሉ እኚሁ ግለሰብ። በአማራ ብልጽግና ማዕከላዊ ኮሚቴ አባል የሆኑት ጸጋ አራጌ የጠቅላይ ሚኒስትር አብይ ተናጥላዊ አካሄድ ፓርቲውን በማቀጨጭ የህልውና አደጋ እንዲጋረጥበት አድርጎታል ሲሉ ይወነጅላሉ። በሌላ ዜና አየር ኃይል በመቀሌ በተመረጡ የጁንታው ወታደራዊ ይዞታዎች ጥቃት መፈጸሙን ገለጸ። በዚህ የተሳካ በተባለ የአየር ላይ ጥቃት ጁንታው ብዙ ጉዳት እንደደረሰበት ሪፖርቶች ያሳያሉ። ማለቃቀስም መጀመሩ ታውቋል። በአፋር ግንባር ያለው ጦርነት ዛሬም ቀጥሎ ውሏል። ህወሓት ሰርዶን በመቁረጥ የጅቡቲን መስመር ለመዝጋት የሚያደርገው ግስጋሴ በአፋር ሚሊሻና ልዩ ኃይል ተጋድሎ መገታቱን አቶ አህመድ ካሎይታ ገልጸዋል። ሆኖም ጦርነቱ ተፋፍሞ እንደቀጠለ ነው። የወዳጅ አገር ኤርትራ መሪ የሆኑት ፕሬዝዳንት ኢሳያስ አፈወርቂ ከህወሓት ጋር በሚደረግ ጦርነት በተያያዘ ከፍተኛ የጦር መኮንናቸውን ከአመራርነት አውርደው ማባረራቸውን ሱዳን ፖስት ዘገበ። ሱዳን ፖስት በዘገባው እንደጠቀሰው ከወራት በፊት በነበረው ጦርነት በኢትዮጵያ መንግስት ጋባዥነት ኤርትራ መግባቷ የሚታወስ ነው። በወቅቱ የኤርትራ ጦር ከትግራይ ይውጣ በሚል ግለሰቡ ሀሳቡን መግለጹ እንደሆነ ታውቋል።